ሮናልዶ ይባላል። የብራዚሉ አይደለምና ክርስቲያኖን ጨምሩበት። 7 የማሊያ ቁጥሩ ነው። CR7 ይሉታል ወዳጆቹ። CR7 የአንድ ተጫዋች ቅጽል ስም ብቻ እንዳይመስላችሁ። የቅንጡ ሆቴሎች፣ የሬስቶራንቶች፣ የፋሽን አልባሳት፣ የጫማ፣ የሽቶ፣ የመነጽርና የስፖርት ማዘውተሪያ ጂሞች የብራንድ ስም ከሆነ ቆየ። ከሜሲና ከሮናልዶ እያሉ ትርፉ ጠብ በማይል ክርክር መሃል እያሹ ጽንፍ ያስይዙናል እንጂ እነሱስ በየራሳቸው ማንነት ሊደነቁ የሚገባቸው የክፍለ ዘመኑ ልዩ ፍጡራን ነበሩ። ዛሬ ታዲያ ከሚዲያዎች የምንጊዜ ምርጥ ተጫዋች ማን ነው ክርክር ወጥተን፣ ጭልጥ ካለ ፍቅርም ጭልጥ ካለ ጥላቻም ርቀን አስተማሪ የሆነውን የሮናልዶን ሕይወት እናያለን። ለእኛ ለተመልካቾቻቸው እንደ ሜሲና ሮናልዶ ካሉ በአካል ከማናውቃቸው ነገር ግን የቤተሰብ ያህል ስማቸው ከቤታችን መልካቸው ከስክሪናችን የማይጠፉ ሰዎች ቢያንስ በሁለት ነገሮች ይጠቅሙናል። አንድም በክህሎታቸው ያስደስቱናል፣ ሁለትም በሕይወታቸው ያስተምሩናል። ጥሩ ተማሪዎች ከሆንን ነው ታዲያ። ጠንክሮ መስራትን ከሮናልዶ በላይ የሚያስተምር መምህር ካለ የሮናልዶን ሕይወት ያጠና ሰው መሆን አለበት። የሕይወት ታሪኩ በካናዳው University of British Columbia ለሶሺዮሎጂ department የአራተኛ ዓመት ተማሪዎች በኮርስ መልክ እንደሚሰጣቸው ልብ ይሏል። እግር ኳሳዊ ሕይወቱ የቴሌቪዥን መስኮታችን የዕለት ተዕለት ትርኢት ነውና እሱን በመዘርዘር አናሰለቻችሁም። ይልቅ በአብሮ አደግ ጓደኛው የሕይወት ክፍተት በኩል እያጮለቅን የሮናልዶን ለማመን የሚከብድ ጠንካራ ስብዕና ባጭሩ እናሳያችኋለን። ፋቢዮ ፓይም የሚል ስም ካወቃችሁ የምርም እግር ኳስ ትከታተላላችሁ ማለት ነው። የአንድ ሰሞን የዓለም ሚዲያዎች መነጋገሪያ፣ የስፖርት መልማዮች ትኩረት፣ የአውሮፓ ታላላቅ ክለቦች ኢላማ ነበር። በልጅነታቸው በስፖርቲንግ ሊዝበን አካዳሚ ከክርስቲያኖ ሮናልዶ ጋር አብረው አሳልፈዋል። ሮናልዶ ራሱ በፓይም የእግር ኳስ ክህሎት ይደነቃል። ስሙን ለእንግሊዝ ሚዲያዎች ያስተዋወቀውም ራሱ ሮናልዶ ነበር። በ2003 ሮናልዶ ማንቸስተር ዩናይትድን ሲቀላቀል የእንግሊዝ ሚዲያዎች የትኩረት ማዕከል ነበር። ሮናልዶ ግን እንዲህ አለ። እኔን ምርጥ ተጫዋች ከማለታችሁ በፊት መጀመሪያ ፋቢዮ ፓይምን ማየት አለባችሁ። ፓይም በፖርቹጋል ሊዝበን ነውና የሚገኘው የእንግሊዝ ሚዲያዎች ስለ ማንነቱ መረጃው አልነበራቸውም። ሮናልዶ በዚህ ደረጃ ያደነቀው ፋቢዮ ፓይም ማን ነው ሲሉ የልጁን ዳና ያሳድዱት ያዙ። ዓለም አይወቀው እንጂ በቅርበት ያዩት የስፖርቲንግ ሊዝበን ደጋፊዎች ግን ፓይም በእግር ኳስ ታሪክ ከተፈጠሩ ልዩ ተሰጥኦ ካላቸው ሰዎች አንዱና የእግር ኳስን ታሪክ እንደ አዲስ ለመጻፍ የመጣ ድንቅ ተጫዋች አድርገው ይቆጥሩት ነበር። በፖርቹጋል የሚገኙ የአውሮፓ ታላላቅ ክለቦች መልማዮች ፊርማውን ለማግኘት ዙሪያውን ማንዣበብ ከጀመሩ ቆይተዋል። ስፖርቲንግ ሊዝበን ልጁን የያዘበት መንገድ ግን ለመልማዮቹ ፈተና ሆኖባቸዋል። ልጁ ገና የታዳጊ ቡድናቸው ተጫዋች ቢሆንም ከአብዛኞቹ የዋናው ቡድን ተጫዋቾች በላይ ደሞዝ የሚከፈለው፣ ዕድሜው መንጃ ፈቃድ ለማውጣት እንኳን ሳይደርስ ቅንጡ መኪኖችን መንዳት የጀመረ፣ አድጎ ባየነው የሚባልለት ብሩህ ተስፋ የሚጠብቀው ታዳጊ ነበር። ነገውን ለማየት ከሚናፍቁት መካከል አብሮ አደጉ ሮናልዶ አንዱ ነው። ጓደኝነታቸው ሜዳ በመጋራት አይወሰንም። ሁለቱም ማንም ታዳጊ ሊያልፈው በማይገባ የድህነት ሕይወት ያለፉ ናቸው። ፓይም ይናገራል።
E a gente ia buscar McDonald's. Íamos buscar hambúrgueres que o McDonald's deixava lá, que já não podiam ser vendidos, a gente ia lá buscar. Por exemplo, é uma história, né?
በአካዳሚው የነበረን ቆይታ እግር ኳስን እንደ ሙያ መቁጠር የጀመርንበት ነበርና ብዙ ጊዜያችንን ኳስ በመጫወት ነበር የምናሳልፈው። ልምምድ ስንጨርስ የምንበላው ምግብ አልነበረንም። እናም በስቴዲየሙ አቅራቢያ ወደሚገኝ የማክዶናልድ ሱቅ እየሄድን ሳይሸጡ የቀሩ በርገሮችን ለምነን እንበላ ነበር። በወቅቱ አሮጌው ስቴዲየም የአካዳሚ ቅርጽ አልነበረውምና ምግብ ለምነን እንደምንበላ የአካዳሚው ሰዎችም ያውቁ ነበር። ይህ ቤተሰቦቻቸው ሊመግቧቸው ያልቻሉ የሁለት ተስፈኛ ታዳጊዎች የሕይወት ታሪክ ነው። አድናቂዎቹ ሮናልዶ የጎል ረሃብተኛ መሆኑን ያውቃሉ። ከጎል ረሃቡ በፊት ግን እውነተኛው ረሃብ ይሞረሙረው እንደነበር የሰሙት እጅግ ዘግይተው ነው። ረሃቡን የሚያስታግሰው ታዲያ ከእናቱ ማጀት አልነበረም። እናቱ እግር ኳስ ካፈራቻቸው ድንቅ ከዋክብት መካከል አንዱን ብትወልድም ሊዝበን ድረስ ገንዘብ ልካ ልጇን ለመመገብ የሚያስችል አቅም አልነበራትም። ይህ ከአብሮ አደግ ጓደኛው ብቻ የተሰማ ሳይሆን በራሱ በሮናልዶም የተረጋገጠ እውነት ነው። በ2019 አይቲቪ ላይ በተላለፈ ከፒርስ ሞርጋን ጋር በነበረው ቃለ መጠይቅ ሮናልዶ ራሱ ይህንን አረጋግጧል። ዛሬም ድረስ በስም የሚያስታውሳት ኤድና የምትባል አስተናጋጅና ሁለት ጓደኞቿ።
ሰዎች በልተው ያስተረፉትን አንዳንዴም ሳይሸጥ የቀረ በርገር ይሰጧቸው ነበር። ደግነቱ ጠንክረው የሚሰሩ ታዳጊዎች ነበሩና ረሃብን ደህና ሁን ብለው ለመሰናበት ብዙ ጊዜ አልፈጀባቸውም። ጠንካራ ሰራተኛው ሮናልዶ እንደ አውሮፓውያን አቆጣጠር በ2003 ማንቸስተር ዩናይትድን ተቀላቀለ። የታላላቅ ክለቦች አይን ማረፊያ የነበረውና ላቅ ባለ የእግር ኳስ ክህሎቱ የሚታወቀው ፋቢዮ ፓይም ደግሞ እዛው ስፖርቲንግ ሊዝበን ቀርቶ አብረውት ከሚጫወቱ ታዳጊዎች ሁሉ ከፍ ያለ ገንዘብ እየተከፈለው ቅንጡ መኪኖችን እያቀያየረ በመንዳት ድህነትን ይበቀለው ያዘ። ሮናልዶና ፓይም ከተለያዩ ዛሬ 22ኛ ዓመታቸው ነው። በእነዚህ 22 ዓመታት ውስጥ ሮናልዶ በእግር ኳስ ሜዳ ምን እንደሰራ እየዘረዘርን አናሰለቻችሁም። በክህሎት ከሱ እንደሚበልጥ ሮናልዶ ራሱ የመሰከረለት አብሮ አደግ ጓደኛው ፋቢዮ ፓይም ግን የምትመለከቱትን ቃለ መጠይቅ የሰጠው በአደንዛዥ ዕፅ ዝውውር ተከሶ ዓመታትን በእስር ቤት አሳልፎ ከተለቀቀ በኋላ የዛሬ ዓመት ነበር። ፓይም ተፈጥሮ ልዩ ክህሎትን በነፃ ብታድለውም ከእርሱ የሚጠበቀውን እግር ኳስን በትልቅ ደረጃ መጫወት የሚያስችለውን ግለሰባዊ ስብዕና ግን መገንባት አልቻለም ነበር። ገንዘብ ሲመጣ ፓይም ተቀየረ። ከመለማመጃ ሜዳው ይልቅ ወደ ጭፈራ ቤቶች የሚወስደው መንገድ የሚቀናው፣ ከአሰልጣኙ ምክር ይልቅ የቆነጃጅት ሳቅ የሚያስደስተው፣ የዳኛ ፊሽካ እየረበሸው የዲጄዎች ሙዚቃ የሚያረጋጋው አይነት አዲስ ሰው ሆነ። ከቡሌ ልመና ያወጣውን የእግር ኳስ ውለታ መርሳት ሲጀምር ከመለማመጃ ሜዳዋ ያጣችው እግር ኳስም ፓይምን ትረሳው ጀመር። በእግር በፈረስ ይፈልጉት የነበሩ ታላላቅ የአውሮፓ ክለቦች ቀስ በቀስ መሸሽ ጀመሩ። ከዋና ተጫዋቾቹ በላይ ደሞዝ ይከፍለው የነበረው ስፖርቲንግ ሊዝበንም የፓይም የሜዳ ላይ ተጽዕኖ እጅጉን እየቀነሰ በመምጣቱና ከሜዳ ውጪ ባህሪው ላይም የመሻሻል ተስፋን በማጣቱ በፖርቹጋል ሁለተኛ ዲቪዚዮን ለሚገኝ ክለብ በውሰት አሳልፎ ሰጠው። በክህሎት፣ በስነ ምግባር እና በክለብ ደረጃ ዝቅ ያለው ፓይም በቁጭት ተሻሽሎ ይመጣል ተብሎ ሲጠበቅ ጭራሽ እየባሰበት በመሄዱ ከወራት በኋላ በውሰት የወሰደው ክለብ አልፈልገውም ብሎ መለሰው። እንደገና ለሌላ የሁለተኛ ዲቪዚዮን ክለብ በውሰት ተሰጠ። በዚህ መሃል ሕይወት ማንም ያልጠበቀውን እጅግ የሚያጓጓ አንድ ዕድል ሰጠችው። በፖርቹጋል ሁለተኛ ዲቪዚዮን ከክለብ ክለብ በውሰት ለሚንከራተት ወጣት በፍጹም የማይሰጥ ዕድል። በ2008 ፋቢዮ ፓይምን በፖርቹጋል የሚያውቁት ሉዊስ ፊሊፕ ስኮላሪ ሞሪኒዮን ተክተው ወደ ቼልሲ መጡ። እናም በነሐሴ ወር 2008 ፋቢዮ ፓይምን ለቼልሲ ዋናው ቡድን በውሰት አስፈረሙት። ብቃቱ ታይቶ በዓመቱ መጨረሻ በቋሚነት እንደሚያስፈርሙት ስምምነት ነበራቸው። ይህ ለጠንካራ ሰራተኝነቱ ሳይሆን ለአስደናቂ ክህሎቱ ሲባል የተሰጠው ዕድል ነበር። ቢያንስ ትልቅ ክለብ ሲገባ ኃላፊነት ከተሰማውና ከተቀየረ በሚል። ሆኖም የማይቀየረው ፓይም ለዋናው የቼልሲ ቡድን አንድ ጨዋታ እንኳ ሳያደርግ ከሜዳ ውጪ በርካታ ቲያትሮችን ሲሰራ ቆይቶ ከተጠባባቂ ቡድኑ ጋር 4 ወራትን ካሳለፈ በኋላ ከክለቡ ተሰናበተ። ይሄኔ በፓይም ተስፋ የቆረጠው ስፖርቲንግ ሊዝበን ውሉን ቀዶ ከክለቡ አሰናበተው። ከዚህ በኋላ ያለው ታሪኩ ለርዕሰ ጉዳይነት የሚበቃ አይደለም። መጨረሻውም ከአደገኛ ወንጀለኞች ጋር ገጥሞ ዘብጥያ መውረድ ሆነ። ይህ ቡሌ እየለመኑ እግር ኳስን መጫወት የጀመሩ የሁለት የድሃ ልጆች የሕይወት ታሪክ ነው። ፕሮፌሽናል የእግር ኳስ ሕይወትን ከጀመሩ 22 ዓመት ሞላቸው። በመረጡት የሕይወት ዘይቤ ምክንያት ግን ፓይም ከሮናልዶ ጋር ተጫውቼ ነበር ካላለ በቀር ርዕሰ ጉዳይ መሆን የማይችል፣ እስር ቤቶችን የሚያሞቅ ወንጀለኛና አንድ መደበኛ የፖርቹጋል ዜጋ ነው። ትናንት አብሮት ቡሌ ይለምን የነበረውና በክህሎት የማይበልጠው ሮናልዶ ግን ከምድራችን የምንጊዜም ምርጥ የእግር ኳስ ተጫዋቾች መካከል አንዱ፣ ከዓለማችን ሀብታም ስፖርተኞች መካከል ቀዳሚው፣ ከምድራችን ዝነኞች ሁሉ በ social media ተከታዮች ቁጥር አንደኛ ደረጃ ላይ የሚቀመጥ ታላቅ ሰው ሆኗል። ሁለቱ ጓደኛሞች የተለያዩት አንዱ እንቅልፍ አጥቶ መስራት፣ ሌላኛው እንቅልፍ አጥቶ መጨፈር የጀመሩለት ነበር። ቀጣይ ዕጣ ፈንታችንን ለማወቅ ደግሞ ነቢይም ጠንቋይም ማስቸገር አይጠበቅብንም። እንቅልፍ አጥተን የሰራንባቸውንና እንቅልፍ አጥተን የጨፈርንባቸውን ሌሊቶች ዞር ብሎ ማየት በቂ ነው። በወጣትነቱ መስራትን ስለመረጠው ሮናልዶ የዩናይትድ አጋሩ ፓትሪስ ኤቭራ ይመሰክራል።
He said, "Let's go and having a lunch after training." Go to his house, it was few people on the table. I look at it, it was just some salad, plain white chicken, no juice, just water.
አንድ ቀን ከልምምድ በኋላ ና ምሳ እንብላ ብሎኝ ወደ ቤቱ ወሰደኝ። ሳላድና ምንም ያልገባበት chicken ከውሃ ጋር ቀረበልን። ጁስ እንኳን አልጠጣንም። ምግቡን እንደበላን ና እስኪ መሃል ባልገባ እንጫወት ብሎ ወደ ጓሮ ወሰደኝ።
እሱን ስንጨርስ ዋና እንግባ አለኝ። ከዋና መልስ ገና ሳውናና ጃኩዚ እንደምንገባ ነገረኝ። እረፍት ናፈቀኝ። ለዚህማ ከልምምድ ሜዳ ለምን ተመለስን አልኩት። ሮናልዶ በሕይወቱ ያገኘው ነገር ሁሉ ይገባዋል ብዬ ማምነው ምን ያህል እንደሚለፋ ስላየው ነው። በስኬቱ ደስተኛ ነኝ። ምክንያቱም እንደ ማሽን ነው የሚሰራው። ደግሞም ሽንፈትን አይወድም። አንዴ ከሪዮ ፈርዲናንድ ጋር table tennis ተጫወቱ። ፈርዲናንድ አሸነፈው። ሁላችንም ሳቅንበት። በሽንፈቱ ከመናደዱ የተነሳ በጩኸት ያጓራ ነበር። ነገርየውን የምር አድርጎት table tennis ገዝቶ መለማመድ ጀመረ። ከ2 ሳምንት በኋላ ፈርዲናንድን እንደገና እንጫወት ብሎ ጠራው። ይቅርብህ ትዋረዳለህ አልነው። አልሰማንም። በሁላችንም ፊት እንደገና ገጥመው ሮናልዶ አሸነፈ። ሽንፈትን የሚጠላው የዚህን ያህል ነው።
So that's Cristiano Ronaldo. He don't want to lose any game.
አዲባየርም ገጠመኝ አለው።
And we're like, "Emmanuel, you kind of like have a saying that you are a bad guy, you are this. So try at least for the first week or 2 weeks to be the best you can, like best version of Adebayor." So I'm like, "Okay."
ለመጀመሪያ ጊዜ ለማድሪድ የፈረምኩ ሰሞን ነው። በእኔ ዙሪያ ብዙ ጥሩ ያልሆኑ ነገሮች ስለሚባሉ በማድሪድ መልካም ስሜን መገንባት ፈልጌያለሁ። አሰልጣኜ ልምምድ ከመጀመሩ ከአንድ ሰዓት በፊት የመለማመጃ ቦታ እንድገኝ ነገረኝ። እኔ ግን የመጀመሪያ ልምምዴ ነውና ከማንም ቀድሜ መገኘት እንዳለብኝ ተሰምቶኛል። እናም ልምምድ ከመጀመሩ ከ2 ሰዓት በፊት ሄድኩኝ። የትጥቅ መቀየሪያ ክፍሉ ባዶና ጨለማ ነበር። ከማንም በፊት በመድረሴ ደስ እያለኝ ፈጣሪን አመሰገንኩ። ነገር ግን ትንሽ ቆይቶ ከስር የሆነ ድምፅ ይሰማኝ ጀመር። የፊዚዮ አሰልጣኙን የምን ድምፅ ነው የምሰማው አልኩት። ሮናልዶ እየዋኘ ነው አለኝ። እየገረመኝ ወደ እሱ ሄጄ በምን ሰዓት እንደመጣ ጠየቅኩት። 7 ሰዓት ከ30 አለኝ። ልምምዱ ከመጀመሩ ከ3 ሰዓት በፊት መሆኑ ነው። ገረመኝ። ልምምድ ከመጀመሩ ከ3 ሰዓት በፊት ልምምድ ቦታ ምን ላደርግ ነው የምመጣው? ከእርሱ ጋር መፎካከር እንደማልችል ሲገባኝ መልካሙን ሁሉ ተመኝቼለት ወጣሁ።
Then I asked him, "What time you get here?" He said 7:30. And I'm like, "Okay, thank you. Good luck. See you later. Bye." The training starts at 10, 10:30. You get at 7:30 to do what? 3, 4 hours before training. So for me, I'm like, "You know what? I will leave you in your own world and enjoy your football, enjoy your career."
የሮናልዶ የሥራ ባህል ለራሱ ካለው ከፍ ያለ ግምት ይመነጫል። ገና ታዳጊ ሆኖ እንኳን ለራሱ ያለው ቦታ በዙሪያ የሚገኙ ሰዎች እስኪስቁበት ድረስ ለማመን የሚከብድ ነበር። ጋዜጠኛው ይጠይቃል።
Who's the best player in the world ever?
For me, the best player in the world ever, Diego Maradona.
እስከ ዛሬ እግር ኳስን ከተጫወቱት መካከል ለእናንተ የምንጊዜም ምርጡ ተጫዋች ማን ነው? ሪዮ ፈርዲናንድ መለሰ። ለእኔ የምንጊዜም ምርጡ ተጫዋች ዲያጎ ማራዶና ነው። አንደርሰንም ደገመው፣ ማራዶና። ሮናልዶ ተጠየቀ።
Me.
የምንጊዜም ምርጡ ተጫዋች እኔ ነኝ ለማለት ብዙ ማሰብ አልፈለገም። በዙሪያው የሚገኙ ሁሉ ሳቁበት፣ ጓደኞቹን ጨምሮ። በእርግጥ ሳቃቸው ለእርሱም አስቆታል። እግር ኳስን ለሚያውቁ ሁሉ የሮናልዶ መልስ አስቂኝና ድፍረት የተሞላበት ነበር። በወቅቱ የምንጊዜም ምርጡ ተጫዋች እኔ ነኝ የሚያስብል ደረጃ ላይ አልነበረም። ገና ከስፖርቲንግ ሊዝበን ማንቸስተር ዩናይትድን መቀላቀሉ ነበር። በሰውነት አቋሙ ደቃቃ በመሆኑ እንኳንና የምንጊዜው ምርጡ ተጫዋች ሊሆን ፍጥነትና ጉልበት የሚጠይቀውን የእንግሊዝ እግር ኳስ መቋቋም ስለመቻሉ ገና አላስመሰከረም ነበር። በእርግጥ ምርጥ ተጫዋች ነኝ እያለ ማሰቡ ጠንክሮ እንዲሰራ የሚያነሳሳው ቅመም ሳይሆን አይቀርም። ዛሬ ላይ ምርጥነቱን ዓለም ብቻ ሳይሆን ያኔ ሳቀበት ሪዮ ፈርዲናንድም ሳይቀር ያምናል።
When I was at Manchester United, and you think, who was that person who had a massive impact on the club while they were there? And you can't look no further than Cristiano.
በማንቸስተር ዩናይትድ እያለ በክለቡ ላይ ታላቅ ተጽዕኖ ያሳረፈ ተጫዋች ማን ነው ብትለኝ ከክርስቲያኖ ሮናልዶ ውጪ ሌላ ሰው ላስብ አልችልም። ጠንካራና ቁርጠኛ ስነ ልቦና አለው። ራሱን ከምንም ወደ ታላቅ ተጫዋችነት ሲቀይር ባይኔ አይቼዋለሁ። እንኳን በጨዋታ ሜዳ ልምምድ ላይ እንኳን መሸነፍ አይፈልግም። የልምምድ ሜዳውን ባህል ቀይሮታል። እኛ ምርጡ ተጫዋች ማራዶና ነው ስንል እሱ ግን እኔ ነበር ያለው። ሮናልዶ ማለት ይሄ ነው። ስለ ራሱ ከፍ ያለ ግምት ያለው፣ ወደ ኋላ ተመልሶ በታሪክ እግር ኳስን ከተጫወቱት ጋር ራሱን እያነጻጸረ የተሻለ ተጫዋች መሆንን ያልማል። ዩናይትድ ሲመጣ ታዳጊ ተጫዋች ነበር። ሲወጣ ግን ምርጡ ተጫዋች ሆኖ ነው የወጣው። ሮናልዶ በጠንካራ ሰራተኝነቱ ብቻ አይደለም የሚታወቀው። አለፈልኝ ብሎ ያሳለፈውን ጊዜ አይረሳም። ጊዜው እንደ አውሮፓውያን አቆጣጠር 2013 ነበር። ሮናልዶ የማድሪድ ተጫዋች እያለ።
አንድ ቀን ከጨዋታ በኋላ አምሽቶ ወደ ቤት እየገባ አንድ መንገድ ላይ የተኛ ጎዳና ተዳዳሪ ተመለከተ። መኪናውን አቁሞ ወረደ። ጎዳና ተዳዳሪው ሰው በብርድ ይንቀጠቀጣል። ረሃብን የሚያውቀው ሮናልዶ ርቦሃል ወይ አለው። ሰውየው እራቱን እንዳልበላ ነገረው። መኪና ውስጥ ግባ ሲለው ግን ቅንጡ መኪና ውስጥ ገብቶ የማያውቀው ጎዳና ተዳዳሪ ደነገጠ። ብዙ ተለምኖ ገባ። አብረው በአቅራቢያ ወደሚገኝ ሬስቶራንት ሄዱ። እራቱን ገዛለት። ጥሎት ግን አልወጣም። አጠገቡ ተቀምጦ ስለ ሕይወቱ እየጠየቀው ምግቡን በልቶ እስኪጨርስ አብሮት ቆየ። በመጨረሻም ድጋሚ ጎዳና እንዳይወጣ በመጠን ያልተጠቀሰ ገንዘብ ሰጥቶት ተለያዩ። የሬስቶራንቱ ሰራተኞች መረጃውን ለሚዲያዎች አደረሱ። ሮናልዶ በልጅነቱ የማክዶናልድ በርገር ለምኖ ይበላ እንደነበር ነግረናቸዋል። ያኔ በረሃቡ ሰዓት የደረሱለትን ኤድናና ሁለቱን ጓደኞቿን አልረሳቸውም። ሮናልዶ እንዲህ ይላል። የኤድናና የሁለቱ ጓደኞቿ ርኅራሄ የማይታመን ነው። በፍጹም ላገኛቸው አልቻልኩም። እነሱን ለማግኘት እንዲረዱኝ ፖርቹጋል ውስጥ ከሚገኙ ሰዎች ጋር ተነጋግሬ ነበር፣ ግን ሊያገኟቸው አልቻሉም። አምናለሁ ይህ ቃለ መጠይቅ ሴቶቹን እንዳገኛቸው ይረዳኝ ይሆናል። ባገኛቸው ቱሪን ወይም ሊዝበን ወደሚገኘው ቤቴ እንዲመጡ ብጋብዛቸው ደስታውን አልችለውም። እውነት ለመናገር እነዚህን ሴቶች ማግኘት እፈልጋለሁ። በፍጹም በማልረሳው የሕይወቴ ክፍል ስለረዱኝ ላደረጉልኝ ነገር መልሼ የሆነ ነገር ባደርግላቸው ደስ ይለኛል ነበር ያለው። ምኞቱ ሰምሮ ሮናልዶ ይህንን ቃለ መጠይቅ ካደረገ በኋላ አድናቂዎቹና በፖርቹጋል የሚገኙ ሚዲያዎች ተባብረውት እንደተመኘው ኤድናን አግኝቷታል። ፖርቹጋል ውስጥም ትልቅ ሬስቶራንት እንደከፈተላት ተዘግቧል። ሮናልዶ የተቸገሩትን ብቻ ሳይሆን በዙሪያ የሚገኙ ሰዎችን ደስተኛ ማድረግንም ይችልበታል። ጆርጌ ሜንዴ የሮናልዶ ማናጀር ነው። በእግር ኳስ ሕይወቱ ከክለቦችና ከስፖንሰሮች ጋር እየተደራደረ ገንዘብ እንዲያገኝ የሚረዳው ሰው። ሮናልዶ ለታላላቅ ስኬቶች ሲበቃ ከጎኑ የነበረው ማናጀሩ በ2015 ሚስት አገባ። ሚዜው የነበረው ሮናልዶ ደስታውን የገለጸው በስጦታ ነበር። ታዲያ መኪና ወይም ቤት አልነበረም የሰጠው፣ ግሪክ ውስጥ የሚገኝ ሙሉ ደሴት እንጂ። የደሴቱ ዋጋ በግልጽ ባይጠቀስም ከ10 ሚሊዮን ዩሮ ሊበልጥ እንደሚችል አብዛኞቹ ሚዲያዎች ዘግበዋል። በኮቪድ-19 ወረርሽኝ ወቅት በፖርቹጋል የሚገኘውን CR7 የተሰኘውን ሆቴሉን ለጎዳና ተዳዳሪዎችና ወረርሽኙን ፊት ለፊት ሆነው ለሚጋፈጡ የሕክምና ባለሙያዎች ማረፊያነት በመፍቀድም በደጉ ዘመን የደገፈውን ሕዝቡን በክፉ ቀን ከጎኑ በመሆን አለኝታነቱን አሳይቷል። ሮናልዶ በሰውነቱ ላይ ምንም አይነት ንቅሳት እንደሌለው ይታወቃል። የእግር ኳስ ተጫዋቾችን ጨምሮ አብዛኞቹ ዝናና ገንዘብን ያገኙ ወጣቶች መነቀስ ያስደስታቸዋል። ንቅሳቱ ቢያምርም ከንቅሳቱ በኋላ በሚኖሩ ከ6 እስከ 12 ወራት ባሉ ጊዜያት ውስጥ ደም መለገስ አይችሉም። ከንቅሳቱ ጋር ተያይዞ የሚመጣ ኢንፌክሽን ወደ ደም ተቀባዩ ሰው እንዳይተላለፍ በሚል። ሮናልዶ ታዲያ ለዚህን ያህል ጊዜ ደም ሳይለግስ መቆየት ስለማይፈልግ ሰውነቱ ላይ ንቅሳት የለውም። ሮናልዶ ላመነበት ነገር የሚኖርም ነው። እንደ አውሮፓውያን አቆጣጠር በ2018 ከፍተኛ መጠን ያለው የስፖንሰር ገንዘብ ቀረበለት። የገንዘቡ መጠን የሚያጓጓ ነበር። እሱ ግን አልፈልግም ሲል የ sponsorship ጥያቄውን ውድቅ አደረገው። ገንዘቡን ያቀረበለት የአልኮል መጠጦች አምራች ድርጅት ነበር። ሮናልዶ ደግሞ ከአልኮል መጠጦች ጋር የመረረ ጸብ አለው። ሳይጠግበው በወጣትነቱ ያጣው አባቱ ከዚህ ዓለም በሞት የተለየው በአልኮል መጠጥ ምክንያት በመጣ የጉበት ህመም እንደነበር ይነገራል። በዚህ ምክንያት የቀረበለትን ጥያቄ ውድቅ አደረገው። ራሱም ቢሆን እንኳንና አልኮል የለስላሳ መጠጦችን ጠጥቶ አያውቅም። ይህንን ሰኔ 15 ቀን 2021 press conference ላይ በግልጽ አሳይቷል። በዕለቱ ሮናልዶ ጋዜጣዊ መግለጫ ለመስጠት አሰልጣኙን ተከትሎ መድረክ ላይ ወጣ። ጠረጴዛው ላይ የዝግጅቱ ስፖንሰር የሆነው የኮካኮላ መጠጦች ሁለት ጠርሙሶች በአሰልጣኙ፣ ሁለት ጠርሙሶች ደግሞ በሮናልዶ ፊት ተቀምጠዋል። ሮናልዶ የኮካ ጠርሙሶቹን ከፊቱ አንስቶ ከካሜራ እይታ ውጪ ካደረጋቸው በኋላ ውሃውን ከፍ አድርጎ "Água" አለ። Água በፖርቹጋልኛ ውሃ እንደማለት ነው። በዚህ ምክንያት ብቻ በዕለቱ በነበረ የ stock ገበያ ኮካኮላ 4 ቢሊዮን ዶላር ኪሳራ ደረሰበት። ሮናልዶ የሚለው ስሙ ሮናልድ ሬገን ከሚባሉት የሆሊውድ actor እና በኋላም 40ኛው የአሜሪካ ፕሬዝደንት ስም የተወሰደ ነው። ሮናልዶ ሲወለድ ሮናልድ ሬገን ለሁለተኛ ጊዜ ዋይት ሃውስ የገቡበት ወቅት ነበር። የሮናልዶ እናት የሬገን አድናቂ እንደነበሩ ይነገራል። የሮናልዶ አባት እግር ኳስን በጀመረባት አንዶሪና የእግር ኳስ ክለብ ውስጥ በትጥቅ ያዥነት ይሰሩ ነበር። በ8 ዓመት ዕድሜው አባቱ ትጥቅ ያዥ በሆኑበት ክለብ መጫወት የጀመረው ታዳጊው 12 ዓመት ሲሞላው የስፖርቲንግ ሊዝበን መልማዮች ተመለከቱት። በዚህ ዕድሜው ከዋናው የፖርቹጋል ክፍል ተነጥላ ከምትገኘው ተወልዶ ካደገባት ማዴራ ከምትባለው ደሴት ወጥቶ ወደ ሊዝበን አመራ። ገና በ12 ዓመቱ ባዶ እጁን የተሰናበታት ማዴራ ዛሬ ላይ በሮናልዶ ምክንያት ስሟ በመላው ዓለም የገነነ ነው። ለዚህ ውለታው ምላሽ ስትል በከተማዋ የሚገኘውን ኤርፖርት ክርስቲያኖ ሮናልዶ International Airport ስትል ሰይማለች። የሮናልዶን የሕይወት ታሪክ የሚያስጎበኝ፣ በሕይወት ዘመኑ የሰበሰባቸውን ባሎንዶሮች ጨምሮ የለበሳቸው ማሊያዎችና ልዩ ልዩ ሽልማቶች የሚታዩበት ክርስቲያኖ ሮናልዶ የተሰኘ ሙዚየምም በከተማዋ ይገኛል። የሮናልዶ ስም ግን በትውልድ መንደሩ ብቻ አይደለም የሚገኘው። በስሙ አንድ ጋላክሲ ተሰይሞለታል። የ University of California፣ የ University of Geneva እና የ University of Lisbon የጠፈር ተመራማሪዎች በ2015 ያገኟትን ጋላክሲ CR7 ሲሉ ሰይመዋታል። ዛሬ ላይ ሮናልዶ ከምድራችን ሀብታም ስፖርተኞች መካከል ስሙ በግንባር ቀደምትነት ይጠቀሳል። በታዳጊነቱ ያላሳደዳቸው ፌራሪ፣ ቡጋቲ፣ ላምቦርጊኒና ሮልስ ሮይስ ጋራጁን ካጣበቡ ከ20 በላይ መኪኖች መካከል ጥቂቶቹ ናቸው። በፖርቹጋል ማዴራ የ10 ሚሊዮን ዩሮ፣ በስፔን ማድሪድ የ6.7 ሚሊዮን ዩሮ፣ በእንግሊዝ የ4 ሚሊዮን ዩሮ እንዲሁም በጣሊያን ቱሪን እና በስፔን ኮስታ ዴል ሶል የሚገኙ ቅንጡ መኖሪያ ቤቶችን ባለቤት ነው። በእረፍት ቀኑ የሚዝናናባት ቅንጡ ጀልባው 7 ሚሊዮን ዶላር ወጥቶባታል። 400 የ diamond ፈርጦች ያረፉበት ሰዓቱ 2.5 ሚሊዮን ዶላር የተገዛ ነው። ጠንክሮ መስራት ይህንን ይከፍላል እያልን በቅርቡ 40 ዓመት የሞላውን ክርስቲያኖ ሮናልዶን በማስመልከት ያዘጋጀነውን ልዩ ዝግጅታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።